الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله.
رياض الصالحين، تصنيف الإمام المحدث الفقيه محيي الدين يحيى بن شرف النووي رحمه الله تعالى.
የደጋጎች ጨፌ፣ አዘጋጅ ኢማም ነወዊ፣ አላህ ይዘንላቸው።
وعن زر بن حبيش قال:
19ኛ ሐዲስ። وعن ከዚሪ፣ ከዚር ተይዞ፣ ኢብኒ እሳቸው ደግሞ ልጅ ናቸው። ሑበይሽን የሑበይሽ ልጅ ናቸው። قال እንዲህ አሉ። ታቢኢ ናቸው እንግዲህ ከሰሃባ በኋላ የመጡ ማለት ነው።
أتيت صفوان بن عسال رضي الله عنه أسأله عن المسح على الخفين.
أتيت መጣሁኝ፣ እማን ዘንድ? ሶሃባው ዘንድ። ማነው የሶሃባው ስም? ሰፍዋን፣ ሰፍዋን ይባላል። ኢብኒ ዓሳሊን የዓሳል ልጅ የሆነው፣ رضي الله عنه አላህ መልካም ስራውን ይውደድለትና፣ أسأله ልጠይቃቸው እኮ መጣሁ። ታቢኢዩ ሶሃባን ሊጠይቅ ማለት ነው። ስለምን ጉዳይ? عن ስለ፣ المسح ስለ ማበስ፣ على الخفين ካልሲ ላይ ስለ ማበስ ልጠይቀው እኮ መጣሁ። ካልሲ ላይ ማበስ ማለት ምን ማለት ነው? ውዱ ይደረግና ሙሉ ውዱ ካልሲ ይጠለቃል። ከቁርጭምጭሚት በላይ የሆነ ካልሲ ወይንም የቆዳ ካልሲ። እሱ የሚቀጥለው ውዱ ላይ ምን ይደረጋል? ውዱ ይደረግና እግር ላይ ሲደረስ ግን እግር አይታጠብም። ነገር ግን ምን ይደረጋል? ከላዩ ብቻ ውሃ ነክቶ በነበረ እጅ አበስ ይደረጋል። المسح على الخف፣ ኹፍን ከበላዩ ማበስ ይባላል ይሄ ተግባር።
فقال: ما جاء بك يا زر؟
فقال ሶሃባው እኮ አለው፣ ሶሃባው ሰፍዋን ለዚር አለው፣ ما جاء بك ምን አመጣህ እዚህ፣ يا زر፣ ዚር ሆይ እዚህ ምን አመጣህ ሲል ጠየቀው።
فقلت: ابتغاء العلم.
فقلت እኔ እኮ አልኩኝ አለ። ማን? ዚር። ابتغاء العلم እውቀትን ፈልጌ እኮ ነው የመጣሁት እዚህ ድረስ።
فقال: إن الملائكة تضع أجنحتها لطالب العلم رضا بما يطلب.
فقال አለኝ እኮ ማን? ሶሃባው። ለማን? ለታቢኢዩ። إن الملائكة መላእክቶች እኮ تضع ያስቀምጣሉ፣ أجنحتها ክንፎቿን እኮ ታስቀምጣለች መልአክ፣ ዝቅ ታደርጋለች፣ ታስቀምጠዋለች። ለማን? لطالب ፈላጊ ለሆነ፣ العلم እውቀትን ፈላጊ ለሆነ ሰው። መላኢካዎቹ እሱ ሊፈልግ የወጣውን እውቀት ወደውለት ክንፋቸውን ዝቅ ያደርጉለታል፣ ክንፋቸውን ያስቀምጡለታል።
فقلت: إنه قد حك في صدري المسح على الخفين بعد الغائط والبول.
فقلت አልኩኝ እኮ አለ ዚር፣ إنه ነገሩ እኮ قد በእርግጥ حك في صدري በልቤ ውስጥ እኮ ተመላለሰብኝ፣ المسح ማበስ፣ على الخفين በካልሲ ላይ ከላይ ማበስ የሚለው ጉዳይ፣ بعد الغائط ሰገራን ከወጣን በኋላ፣ والبول ሽንትን ከሸናን በኋላ በምን መልኩ ነው የሚፈጸመው የሚለው እኮ ልቤ ላይ ተመላለሰብኝ።
وكنت امرأ من أصحاب النبي صلى الله عليه وسلم، فجئت أسألك: هل سمعته يذكر في ذلك شيئا؟ قال: نعم.
وكنت አንተ እኮ ደግሞ ነበርክ እኮ፣ امرأ ግለሰብ እኮ ነህ። ምን አይነት ግለሰብ? من أصحاب ባልደረባ የሆንክ፣ النبي የነቢዩ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና የእሳቸው ባልደረባ ከነበሩ ሰዎች ውስጥ ስለነበርክ፣ فجئت መጣሁ እኮ፣ أسألك አንተን ልጠይቅህ ስለዚህ ጉዳይ እሳቸው ያስተማሩትን አስተምሮ ምን እንድታደርገኝ እንድትነግረኝ። هل سمعته ነቢዩን ሰምተሃቸዋልን? يذكر ሲጠቅሱ ሲያወሱ፣ في ذلك ኹፍ ላይ በማበስ ጉዳይ፣ شيئا አንዳች ነገርን ሲያነሱ ሰምተሃቸዋልን? ከሰማህ አስተላልፍልኝ ነው። قال እንዲህ አለ፣ نعم አዎን እኮ ሰምቻቸዋለሁ።
كان يأمرنا إذا كنا سفرا أو مسافرين ألا ننزع خفافنا 3 أيام ولياليهن إلا من جنابة، لكن من غائط وبول ونوم.
كان ነበሩ እኮ እሳቸው፣ يأمرنا ያዙን ነበረ እኮ ነቢዩ صلى الله عليه وسلم፣ إذا كنا በሆን ጊዜ፣ سفرا ተጓዦች በሆን ጊዜ፣ أو مسافرا ወይንም ደግሞ መንገድ ላይ የሆንን ሰዎች በሆን ጊዜ ألا ننزع እንዳናወልቅ خفافنا ኹፎቻችንን ካልሲና የቆዳ ካልሲዎቻችንን እንዳናወልቅ 3 أيام 3 ቀናትን ولياليهن ሌሊቶቹንም ጨምሮ ካልሲዎቻችንን እንዳናወልቅ እኮ ይነግሩን ነበረ። ምን ማለት ነው? አንድ ሰው ለምሳሌ አዲስ አበባ ነዋሪ ነው። ተነስቶ ወደ አስመራ መሄድ ቢፈልግ ምን ይሆናል ማለት ነው? ተጓዥ ወይንም እንግዳ ይሆናል እዛ ሀገር ላይ። አዋሳም ሊሆን ይችላል። ብቻ አንድ ሰው ከአንድ ሀገር ተነስቶ እንግዳ የሚባልበት አገር ላይ ከደረሰ ምን ማድረግ ይጠበቅበታል? ወይንም ሃይማኖቱ ምን አቅልሎለታል? እግሩን በእያንዳንዱ ሰላት እንደሚታጠበው መታጠብ ግዴታው አይደለም። ለ3 ቀን እስከ ሌሊቱ ድረስ ምን ማድረግ ይችላል? ጫማውን ሳያወልቅ፣ ኹፉን ካልሲውን ሳያወልቅ ለ3 ቀን መቆየት ይችላል። إلا من جنابة ጀናባ ሲቀር። ጀናባ ከሆነስ? ጀናባ ከሆነማ ካልሲውን አውልቆ ምን ያደርጋል? ሰውነቱን ይታጠባል። لكن ነገር ግን من غائط ሰገራ ወጥቶ ከሆነ፣ وبول ወይንም ደግሞ ሽንቱን ሸንቶ ከሆነ፣ ونوم ወይንም ደግሞ እንቅልፉን ተኝቶ ከተነሳ እኮ ለ3 ቀን ያህል ውዱ ያደርግና እግሩ ጋር ሲደርስ ምን ያደርጋል? ለ3 ቀን ከነ 3 ሌሊቱ ድረስ ካልሲውን ስለማያወልቀው፣ ካልሲው ደግሞ እስከምን ድረስ ነው አለ? እስከ ቁርጭምጭሚቱ ድረስ የሚሸፍን ካልሲ መሆን አለበት። ከቁርጭምጭሚት በታች የሆነች ካልሲ መሆን የለባትም። ያ እስካልሆነ ድረስ ካልሲው ምን ያደርጋል? ከላዩ ብቻ እጁ ረጠብ ካለ አበስ ያደርጋትና ለ3 ቀን በዚህ መልክ መጠቃቀም ይችላል።
فقلت: هل سمعته يذكر في الهوى شيئا؟
فقلت ዚር ምን አለ? አልኩት እኮ ለማን? ለሶሃባው ለሰፍዋን። هل سمعته ነቢዩን ሰምተሃቸዋልን? يذكر ሲጠቅሱ في الهوى ፍቅርን በተመለከተ شيئا አንድን ነገር ሲጠቅሱ ሰምተሃቸዋልን? ፍቅርን ውዴታን በተመለከተ።
قال: نعم، كنا مع رسول الله صلى الله عليه وسلم في سفر، فبينا نحن عنده إذ ناداه أعرابي بصوت له جهوري: يا محمد. فأجابه رسول الله صلى الله عليه وسلم نحوا من صوته: هاؤم.
قال እንዲህ አለ እኮ ሰፍዋን፣ نعم አዎ ሰምቻቸዋለሁ። كنا ነበርን እኮ مع رسول الله ከአላህ መልእክተኛ ጋር صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ في سفر በጉዞ ላይ እኮ አብረናቸው ነበርን። ከእሳቸው ጋር አብረን ጉዞ በወጣንበት ሰዓት فبينا نحن እኛ በነበርን ሰዓት عنده እርሳቸው ዘንድ በነበርን ሰዓት إذ ناداه ጠራቸው እኮ ወይንም በጠራቸው ጊዜ أعرابي የገጠር ሰው ጠራቸው፣ بصوت በድምፅ له ለሱ ያለው ሲሆን جهوري በጣም በሚጮህ ድምፅ እኮ يا محمد አንተ ሙሐመድ ሆይ አላቸው። فأجابه መለሱለት ደግሞ رسول الله የአላህ መልእክተኛም እኮ መለሱለት صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና نحو እሱን የመሰለ من صوته ልክ እሱ እንደሚጮኸው እሳቸው هاؤم እዚህ ነው ያለሁት እያሉ ደግሞ መልስ ሰጡት ለገጠሬው ሰው።
فقلت له: ويحك، اغضض من صوتك، فإنك عند النبي صلى الله عليه وسلم وقد نهيت عن هذا.
فقلت له ለሱ እኮ አልኩት ለማ ለገጠሬው ሰው ባዩ ማን ነው? ሰፍዋን። ويحك ወየውልህ፣ اغضض من صوتك ድምፅህን ዝቅ አድርግ፣ فإنك አንተ እኮ عند النبي ነቢዩ ዘንድ እኮ ነው ያለኸው صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። وقد نهيت በእርግጥ እኮ ተከልክለሃል፣ عن هذا እሳቸው ፊት ከመጮህ እኮ ተከልክለናል ሁላችንም፣ አንተም ተከልከል ተከልክለሃልና አትጩህ፣ እሳቸውን ጮኸ አትጥራቸው አሉት አልኩት።
فقال: والله لا أغضض.
فقال እንዲህ አለኝ፣ والله በአላህ ይሁንብኝ لا أغضض ድምፄን ዝቅ አላደርግም አላቸው የገጠር ሰው።
قال الأعرابي: المرء يحب القوم ولما يلحق بهم.
قال الأعرابي ያ የገጠር ሰው እኮ ደግሞ እንዲህ አለ መልሶ፣ المرء አላቸው ለነቢዩ፣ ሰውየው ግለሰቡ እኮ يحب ይወዳል፣ القوم ሰዎችን እኮ ይወዳቸዋል። ولما يلحق بهم ነገር ግን ቢወዳቸውም እነዚህን ሰዎች እኮ እነማንን? የእምነት ሰዎችን። ስራው ግን የእሱ የሰውየው ልክ እንደነዛ እንደ አማኞቹ አይደለምና የእሱ ጉዳይ ምንድን ነው? እንዴት ነው ከእነሱ ጋር መገናኘት የሚችለው? ለምሳሌ የነቢዩ ሰለላሁ ዐለይሂ ወሰለም እምነት፣ የአቡበክር እምነት፣ እምነታቸው በጣም ጠንካራ ነው። እሱ ምን አላቸው? ያ የገጠር ሰው፣ ሰውየው እኮ እነዚህን ሰዎች ይወዳቸዋል። ማንን? አማኞችን። ነገር ግን ስራው ወደ እነሱ የሚያደርሰው አይደለም። ምንድን ነው የዚህ ሰውዬ ጉዳይ? ጥያቄ ምልክት አለው አይደል? ሐዲቱ ምንድን ነው የሚሆነው ይሄ ሰው?
قال النبي صلى الله عليه وسلم: المرء مع من أحب يوم القيامة.
ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ሆነና እንዲህ አሉት፣ አልመርኡ ግለሰቡ እኮ መዓ መን አሐብ ከሚወዳቸው ሰዎች ጋር እኮ ነው የሚቀሰቀሰው፣ የውመል ቂያመቲ የቅያማ ዕለት የምጽአት ቀን ሁሉም ሰው ከሚወደው ሰው ጋር ነው የሚቀሰቀሰው። ስራው ከእነሱ እኩል እንኳን ባይሆን እነሱን በመውደዱ እነሱን በመከተሉ ሰበብ እኮ አላህ የምጽአቱ ቀን የቅያማ ቀን ከእነሱ ጋር ይቀሰቅሰዋል። አነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ምን አሉ? እንደዚች ሐዲት እኮ የሚያስደስተን የለም፣ እኛ ስራችን ትንሽ ነው አለ። ነቢዩን እንግዲህ 10 ዓመት ሲያገለግል የነበረው አነስ ብን ማሊክ፣ ነገር ግን አላህን፣ ነቢዩን፣ አቡበክርና ዑመርን ስለምንወድ አላህ ከእነሱ ጋር ይቀሰቅሰናል ብለን እንከጅላለን አለ። እንግዲህ እስካሁን ሐዲቱ ሁለት ትልልቅ መልእክት አየንበት። አንድ ጫማ ላይ ስለማበስ፣ ሁለት ስለመዋደድ፣ ሶስተኛስ ከአርስቱ ጋር ተያያዥነት ያለው ስለ ንስሐ የሚያወራው ሐዲት ክፍል ደግሞ የሚመጣው ከዚህ ጋር የተያያዘ ነው።
فما زال يحدثنا حتى ذكر بابا من المغرب مسيرة عرضه أو يسير الراكب في عرضه 40 أو 70 عاما. قال سفيان أحد الرواة: قبل الشام، خلقه الله تعالى يوم خلق السماوات والأرض، مفتوحا للتوبة، لا يغلق حتى تطلع الشمس منه. رواه الترمذي وغيره وقال حديث حسن صحيح.
فما زال አልተወገዱም እኮ ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ يحدثنا እኛን ከመምከር ለእኛ ከመንገር፣ حتى ذكر እስኪጠቅሱ ድረስ፣ بابا አንድን በር ጠቀሱ፣ من المغرب ከፀሐይ መግቢያ በኩል ስላለ በር፣ مسيرة የሚያስጉዘው እኮ عرضه አግድሙ የሚያስጉዘው እኮ أو يسير ወይንም ደግሞ ይጓዘዋል እኮ الراكب ጋላቢ የሆነ ሰው في عرضه አግድሙ 40 40 أو 70 ወይንም 70 عاما 70 ዓመት ይጓዘዋል እኮ ኃይለኛ የሆነ ፈረስ ጋላቢ። قال سفيان ሱፊያን እኮ አለ أحد الرواة ሐዲሱን ካስተላለፉት ሰነድ ውስጥ ካሉት ዘጋቢዎች ውስጥ እኮ قبل الشام ይህ በር እኮ የሚገኘው ሻም በምትባለዋ የድሮ ስሟ ሻም፣ አሁን ደግሞ እነ ሶሪያን፣ እነ ፍልስጤምን፣ እነ ኢራቅን እነዚህን የምታካትት ቦታ ነበረች ሻም። በሻም አቅጣጫ ያለ እኮ ነው። خلقه الله አላህ ፈጠረው እኮ تعالى ከፍ ያለው ጌታ يوم خلق የፈጠረ ጊዜ ወይም የፈጠረ ቀን السماوات ሰማያትን ሰባቱን ሰማይ والأرض ሰባቱንም ምድር የፈጠረ ጊዜ مفتوحا የተከፈተ የሆነ ይህ በር ማለት ነው። للتوبة ለንስሐ لا يغلق አይዘጋም እኮ ይህ የንስሐ በር ሰማያትና ምድር የተፈጠሩ ቀን የተከፈተው በር حتى تطلع እስክትወጣ ድረስ الشمس ፀሐይ منه በመግቢያዋ በምዕራብ ፀሐይ እስክትወጣ ድረስ እኮ የንስሐ በር አይዘጋም። رواه الترمذي ኢማም ተርሚዚ ዘግበውታል። وغيره ሌሎችም ዘግበውታል። وقال እንዲህ አሉ የሐዲስ ዘጋቢዎቹ حديث ሐዲስ እኮ ነው حسن صحيح ትክክለኛ የሆነ ሐዲስ ነው አሉ። ከዚህ ምን እንረዳለን? ንስሐ በጣም ወሳኝ መሆኑን። ፀሐይ ከምስራቅ ወጥታ በምዕራብ ትገባለች። በምዕራብ ተመልሳ እስካልወጣች ድረስ ንስሐ ተቀባይነት አለው። ይሄም በር ለንስሐ ተብሎ የተከፈተው በር አግድመቱ 70 ዓመት ኃይለኛ ጋላቢ የሚጋልበው የሆነው እኮ ክፍት ነው ንስሐ ለሚገቡ ሰዎች በቀንና በሌሊት እስከ መቼ ድረስ?
ፀሐይ ከምዕራብ እስክትወጣ ድረስ። ስለዚህ አላህ በንስሐ ከሚመለሱት ሰዎች ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك።